2015 ዓመት የተፈጥሮ ሀብት ስራችን በመጀመሪያ ደረጃ ያው ፈጻሚ ማብቃት ላይ ከላይ እስከታች የቀበሌ መዋቅራችንን የወረዳ ባለሙያችንን ረዘም ያለ ቀናት ወስደን ስልጠና ሰጥተን ተግባብተን እንደ ወረዳ 36 ቀበሌ ያሉን፣ ከ36 ቀበሌዎች ግን ሁለቱ ቀበሌዎች ተፋሰስ የማይሰራባቸው ናቸው። ሁለት ቀበሌዎች በስተቀር 34ቱ ቀበሌ ተፈጥሮ ሀብት ስራ ይሰራል። በእነዚህ 34 ቀበሌዎች በነባር ወደ 65 ተፋሰስ፣ በአዲስ አንድ ተፋሰስ ሁሉም 100% ወደ ስራ ማስገባት ተችሏል። ይህን ስናደርግ ግን እንግዲህ በቀን ደረጃ እንግዲህ ወደ 23 ቀን የክልሉ የወረዳው ማስቀምጠናል። ነገር ግን እኛ አሁን ተጨማሪ ቀናት ወስደን 27 ቀን እንሰራለን ብለን ከፈጻሚ አካላት ጋር ተግባብተን ወደ ስራ ገብተናል። ጥር 1፣ ጥር 15 ቀን አጠቃላይ ወረዳዊ የተፈጥሮ ሀብት ማስጀመሪያ ቀን አድርገን ወደ ስራ ገብተናል። Almost ወደ 21 ቀን ሰርተናል እስካሁን ባለው averagely። አንዳንድ ቀበሌዎች 23፣ 22 የሰሩ ይኖራሉ። አንዳንዶች ደግሞ 19 በበዓላት በምናምን ምክንያት እንደ ወረዳ አማካኝ ወደ 21 ቀን ሰርተናል። አብዛኞቹ ተግባሮቻችንን 90% እና እዚያ በላይ መፈጸም ተችሏል። የሰው ኃይል አወጣጣችን በድግግሞሽ ወደ 76% ነው። ያለ ድግግሞሽ ደግሞ የሚባል አለ። አንድ ሰው በድግግሞሽ ማለት አንድ ቀን ሙሉ የተፋሰስ መስሪያ ቀናትን የወጣ ማለት 76% ላይ ነው ያለነው። ያለ ድግግሞሽ ማለት ደግሞ አንድ ቀን የመጣ ወስደን ስናየው 98% እንደ ወረዳ የሰው ኃይል አወጣጣችን ምን ይመስላል። ጠቅለል አድርገን ስንወስደው ደግሞ እንደ ወረዳ ወደ 2600 ሄክታር አካባቢ በነባር፣ በአዲስ፣ በአጠቃላይ በ structure ልንሰራ እቅድ ይዘናል። አሁን የእቅዳችን almost ወደ 90% ደርሰናል።